ከሰላም ጋር ውለን ለማደር የምናደርገውን ጥረት የሚያደናቅፉ፣ በሰላም ወጥተን ለመግባት ያለንን ፍላጎት የሚያኮላሹብን ግለሰቦችና ቡድኖች ተበራክተዋል። አገራችንን ከልማት እንቅስቃሴዋ የሚገቱ፣ የሕዝቡን አንድነት የሚፈታተኑ ህገወጥ አካላትም በዝተዋል። በተለይም በአማራ ክልል ሰላም ከልማት እንዲለያይ፣ የሕዝብ አንድነትና የሀገር እድገት እንዲስተጓጎል የማድረጉ የጥፋት መንገድ ህወሓት በሚሉት አሸባሪ ቡድን እየተመራ፣ ይህንን ዓላማ በተቀበሉ ሌሎች ግለሰቦችም እየታገዘ ሲቀጥል፣ በተቃራኒው ደግሞ የሰላም ስጋት የሆነውን ቡድን የመከላከል ተግባር እየተከናወነ ነው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የህግ የበላይነትን ለማስከበር የክልሉ መንግስት አቋምን ባሳወቁበት መግለጫቸው እንዳሉት፣ ህወሓት የከፈተውን ጦርነት የመመከት ተግባር ተጠናክሮ መቀጠሉን ተናግረዋል።
የአማራንም የኢትዮጵያን ሕዝብም የጸጥታ ስጋት የደቀነበት ወያኔና የወያኔ ፈረሶች መሆናቸውን አሁንም ልዩ ትኩረትና ዝግጁነት ሰጠን እየሰራንበት የምንገኘው ጉዳይ ነው። በመሆኑም በግንባር አካባቢ እና የወያኔ ፈረስ ሆነው የሚያገለግሉትን ጸረ ሕዝብ ኃይሎችንም በየቦታው ኃይል አሰልፈን እየተፋለምን ነው የምንገኘው። ይሄ ዝግጁነት እና ፍልሚያም ተጠናክሮ የሚቀጥል ይሆናል።
የህወሓትን የጦርነት መንገድ ማስቆምና ሽብርተኛ ቡድኑን የመከላከል ዋናው ተግባር ከቀጠለበት ሂደት በተጨማሪም የውስጥና የውጭ የእኩይ ዓላማ አስፈጻሚዎች በክልሉ የተለያዩ አካባቢዎች ላይ የሰላም እንከን ሆነው ተገኝተዋል።
የውጭና የውስጥ የጸጥታ ስጋት በሚመለከት የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ በተለይ የአማራ ክልል ሕዝብን ውስጣዊ አንድነት የሚረብሹ፣ የሚያዳክሙ፣ የሚከፋፍሉ እና የሚያጋድሉ ያቆጠቆጡ ኃይሎች መኖራቸውን አረጋግጧል። በመሆኑም የውጭ ጠላታችንን አንድ ሁነን ለመዋጋት የውስጥ አንድነታችንን የበለጠ ማጠናከር አለብን የሚል መደምደሚያም ደርሰን ቆይተናል።
የህገ ወጥነት አስተሳሰብና ድርጊት ለመበራከቱ ምክንያት በሆኑ ቡድኖች የሚፈጸሙት ድርጊቶች የልማትና ሌሎች አገልግሎቶች በአግባቡ እንዳይከናወኑ አድርገዋል።
ህገወጥ እንቅስቃሴ እየሰፋና እየጎላ በመምጣቱ የህብረተሰብ በሰላም ወጥቶ በሰላም የመግባት ፍላጎቱ ችግር ላይ እየወደቀ በመምጣቱ፣ ከዚያም ባለፈ በልዩ ልዩ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በህገ ወጦች እና አልፎ አልፎም በታጣቂዎች ችግር ላይ በመውደቁ የሚፈለገውን አመራር፣ የሚፈለገውን አገልግሎት፣ የሚፈለገውን ልማት መስጠት አልተቻለም።
በተለያየ ምክንያት በእጅ የገባን የጦር መሳሪያ ለሚፈለገው ዓላማ ከማዋል ይልቅ ህገወጥ ተግባር መከወኛ ሆኖ መገኘቱም ለበርካቶች ህይወት መጥፋት ሰበብ ሆኖ ተገኝቷል። የኢንቨስትመንትና የእርሻ ስፍራዎችም በህገወጥ ቡድኖች ከተለምዷዊ ግብራቸው እየተለያዩ ነው። ሌሎች ህገወጥ ስራዎችም የሰላም እጦታችን ሰበብ ናቸው ብለዋል ርዕሰ መስተዳድር ዶክተር ይልቃል ከፋለ።
ህገወጥ ተኩስ በጣም የተበራከተበት፣ በልዩ ልዩ ምክንያት የሚተኮሰው የንጹሐንን ህይወት እየቀጨ የህብረተሰባችን የሀዘን ምንጭ እየሆነ የሄደበት እና ይህም በሁሉም የክልላችን አካባቢዎች የሚስተዋልበት፣ ከዚያም በላይ የኢንቨስትመንት እንቅስቃሴዎች፣ አንዳንድ የእርሻ ቦታዎች በህገወጥ ታጣቂዎች ተጽዕኖ ምክንያት እንደ ልባቸው ሰራተኛ አንቀሳቅሰው ለመስራት፣ ለማረስ እና ሀብት ንብረታቸውን በአግባቡ ለመጠበቅ በመቸገራቸው የልማት እንቅስቃሴው አደጋ ላይ መሆኑን ተገንዝበን ቆይተናል።
መንግስት ለህዝብ የሚሰጠው አገልግሎት በአግባቡ እንዳይፈጸም ማድረግንም ሌላኛው ተግባራቸው ያደረጉት ህገወጥ ቡድኖች መኖራቸውም የተረጋገጠ ሀቅ መሆኑን ዶክተር ይልቃል ገልጸዋል።
ከዚህም በላይ የመንግስት አመራር በየደረጃው ያለ የተሰጠውን ኃላፊነት በአግባቡ እንዲወጣ ለማድረግ ጥረት ሲደረግ በአንዳንድ አካባቢና ወረዳዎች በህገወጥ ታጣቂዎች ከፍተኛ ጫና ስለደረሰ የመንግስትን አገልግሎት በተሟላ ሁኔታ መስጠት አልቻሉም።
ከዚያም በላይ መንግስት የሚወስናቸው ውሳኔዎች፣ ፍርድ ቤት የሚሰጣቸው ውሳኔዎች በአግባቡ ተፈጻሚ መሆን አልቻሉም። ይባስ ተብሎ በአንዳንድ አካባቢ ሃይማኖትን ሰበብ በማድረግ ህብረተሰባችንን እርስ በርስ በማጋደል ሀብትና ንብረቱ እንዲወድምና እንዲዘረፍ በማድረግ ክልላችን ያለማቋረጥ የስርዓት አልበኝነት ሰለባና የጸጥታ ስጋት ውስጥ እንዲቆይ የሚያደርግ እንቅስቃሴ አይተናል።
ይህ ሁሉ ህገወጥ ተግባርና ስርዓት አልበኝነት በህዝቡ አንድነት ላይ አደጋን ሲደቅን፣ የችግሩ መባባስ ጥቅም ለሚያስገኝላቸው አካላት ደግሞ የሚፈልጉትን እድል እያመቻቸላቸው በመሆኑ መንግስት ህግን የማስከበር ጠንካራ እርምጃ እንዲወስድ አስገድዷል። ችግሩን ካጠና መፍትሄውንም ይዞ ከመጣ የህግ ማስከበር ሂደትም ውጤት እየተገኘ መሆኑ ተረጋግጧል።
ይህን ህገወጥነትና ስርዓት አልበኝነት በሂደት ህዝባችንን እየከፋፈለ፣ እያዳከመ፣ እርስ በርሱ እንዲጋደል እያደረገ ለውጭ ጠላት ምቹ ሁኔታ እየተፈጠረ መሆኑንም የጸጥታ ስጋቱ አረጋግጧል። ከዚህ አንጻር የህዝባችን የህግ ማስከበር ፍላጎት በየደረጃው በሚደረግ ውይይት ከፍ ብሎ ጥያቄ እየተነሳበት ይገኛል። ስለዚህ የህብረተሰቡን ጥያቄ መነሻ በማድረግ በልዩ ልዩ አካባቢዎች የተፈጠሩ ህገወጥ እንቅስቃሴዎች እና ስርዓት አልበኝነቶችን ምክንያት በማድረግ የአማራ ክልል ህግ የማስከበር ስራ መስራት እንዳለበት ውሳኔ ላይ ደርሰን ባለፈው በመግለጫ አውጥተናል። ደረቅ ወንጀል የፈጸሙትንም ለመፈጸም የተዘጋጁትንም ህብረተሰቡን በየአካባቢው በየሰፈሩ እየረበሹ አላስወጣ አላስገባ ያሉትንም ለመቆጣጠር ጥረት ተደርጓል። ጅምሩ በጣም አበረታች ነው። በተለይ በዚህ ሂደት አዊ በከፍተኛ ሁኔታ ነፍሰ ገዳይ የሆኑትን በመቆጣጠር ሂደቱ ከፍተኛ ውጤት አስመዝግቧል። በተመሳሳይ ምዕራብ ጎጃምም ጥረት እያደረገ ይገኛል። ባህር ዳር ከተማም በሚያደርገው ጥረት ከፍተኛ ስራ እየሰራ ይገኛል። በተለይ ህገወጥ የመሬት ወረራን በማስለቀቅ እና ከህገወጦች ጋር በመግጠም እና በአሸናፊነት በመደምደም ቦታውን አጽድቶ ለማህበራት፣ ለቤት ፈላጊ ማህበራት ቦታ ለመስጠት እያዘጋጀ ይገኛል። ይሄ የህግ ማስከበር ስራው ምን ያክል አስፈላጊና እና በሂደትም ስኬታማ እንደሆነ የሚያረጋግጥ ነው። ስለሆነም ይህን የህግ ማስከበር ስራ አጠናክረን እናስቀጥላለን። በመሆኑም አሁን እየተደረገ ያለው ህግ የማስከበር ስራ የአማራን ህዝብ ደህንነት፣ በሰላም ወጥቶ በሰላም የመግባት ፍላጎት የማሟላት ጥረት ብቻ ሳይሆን የመንግስቱን ታላቅ ኃላፊነት፣ ህግን የማስከበር ኃላፊነት መወጣትም ጭምር ነው። በዚህ ረገድ ህብረተሰቡ ከጸጥታ መዋቅሩ ጎን ሆኖ ተሰልፎ አብሮ እየሰራ ይገኛል። በተለይ በግንባር ቀደምትነት ወንጀሎችን በመያዝ፣ ወንጀለኞችን በመያዝ፣ ህገወጦችን በመቆጣጠር ረገድ በኩል በአዊ ዞን በዚገም ወረዳ እየተደረገ ያለው የህዝብ ተሳትፎ የሚደነቅና በሌሎች አካባቢም በተሞክሮነት የሚወሰድ ነው። ስለሆነም ህብረተሰቡ፣ ወጣቱ የመንግስትን ዓላማ በመረዳት እና በመገንዘብ ዋናው ዓላማ ህግ የማስከበር ዓላማ በመሆኑን በመረዳት ህግ ማስከበር ከሚሰሩት የጸጥታ መዋቅራችን ጎን ተሰልፎ የበኩልን ድርሻ መወጣት ይገባዋል። የሚፈለጉ ሰዎች በቁጥጥር ስር የዋሉ ሲሆን የነሱ ጉዳይም እየተጣራ በአብዛኛው በውይይት በንግግር እንዲፈታና ወደ መደበኛ ህይወታቸው እንዲመለሱ ጥረት ይደረጋል። ከፍተኛ ወንጀል የሰሩ ደግሞ ተጣርቶ በፍርድ ቤት ቀርቦ ፍርድ በሚሰጣቸው መሰረት የሚፈጸም ይሆናል። ከዚያም ባለፈ በአያያዙ ላይ አንዳንድ የማይመለከታቸው ሰዎች ተይዘው ከሆነ በየደረጃው ያለው መርማሪ አካል በአግባቡና በፍጥነት አጣርቶ ፈጣን እርምጃ በመውሰድ እንዲለቃቸው ይደረጋል። የተያዙት ሰዎችም በአግባቡ እና በስርዓቱ ተይዘው ተገቢ መብታቸው እንዲጠበቅ ይደረጋል። ከዚህ ውጭ አንዳንድ አካባቢ ከኛ ክልል ውጭም የሚያዙና የት እንዳሉ የማይታወቁ ካሉ ያ ስህተት ነው፣ መታረም አለበት ብለን እናስባለን። ማንኛውም ሰው በሕግ መያዝ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት መጠየቅ አለበት። ማንኛውም ሰው ጥፋት ካጠፋ በሕግ መሰረት ተይዞ ቤተሰባቸው እንዲያውቃቸው መደረግ አለበት። ስለዚህ አንዳንድ ጠፉ የሚባሉ ሰዎች በዚህ አግባብ ከሆነ ትክክል አይደለም፣ ይሄ መታረም አለበት።
የክልሉ መንግስት ሕግን የማስከበር አቅሙ የተሟላ፣ ሕገ ወጦችን የመቆጣጠር ኃይሉም ከፍተኛ መሆኑን መረዳት ይገባል ያሉት ርዕሰ መስተዳድሩ፣ ሕግን የማስከበር የመንግስት እንቅስቃሴን በሌላ መንገድ የሚተረጉሙ አካላትን ህዝቡ ጆሮ መስጠት የለበትም ብለዋል።
የክልሉ መንግስት ሕግ ለማስከበር ሙሉ አቅም አለው። አማራን ህዝብ መብትና ጥቅሙ እንዲረጋገጥ፣ ሰላምና ደህንነቱ እንዲረጋገጥ በሙሉ አቅሙ መስራት የሚችል እና ህገ ወጦችን፣ ስርዓት አልበኞችን መቆጣጠር የሚችል አቅም አለው። ይሄ እንቅስቃሴ ሲደረግ በየቦታው የሚደረገው አሉባልታ በጥንቃቄ ህዝባችን እንዲመዝነው እና መረጃዎችንም ከትክክለኛ መረጃ ሰጪ አካሎች ወስዶ እንዲመረምር፣ በቀንም በማታም ዜጎች በነፃ የመንቀሳቀስ መብታቸው በምንም ታምር መደናቀፍ ስለሌለበት ህገ ወጦችን ለመቆጣጠር ያለ ምህረት መንግስት እርምጃ መውሰድ አለበት። አሁን እየሰራ ያለነው ይሄን የህዝብ ፍላጎት፣ የመኖር ፍላጎት፣ በሰላም የመኖር የመስራት ፍላጎት ለማሟላት የሚደረግ ጥረት ነው። ከዚያ ውጭ ምንም ነገር የለው። ከዚያ ውጭ የአማራ ክልል መንግስት የጦር መሳሪያ አያስፈታም። የአማራ ክልል መንግስት ፋኖዎችን ዝም ብሎ ከመሬት ተነስቶ የሚያሳድድ የሚያዋክብ አይደለም። በተደጋጋሚ እንዳልነው በቃላችን መሰረት ፋኖዎችን አመስግነናል፣ ፋኖዎችን ሸልመናል። ግን በእነዚህ ፋኖዎች ሰበብ ህገወጥነት እንዲስፋፋ የሚፈልጉ ኃይሎች አሉ። ህገወጥን ስንቆጣጠር ፋኖ ነው ይላሉ። ውሸት ነው። ይሄ ግልጽ መሆን አለበት። ምክንያቱም የእነሱ ዓላማ እንዲሟላ እና እንዲሳካ፣ ህዝብ እርስ በርሱ እንዲከፋፈል የግድ በጥሩ ስም፣ የአማራ እሴት በሆነው ስም፣ የነጻነትና የክብር በሆነው ስም መጠቀም ይፈልጋሉ፣ መንጠላጠል ይፈልጋሉ። አሁን እያደረጉ ያሉት ይሄን ነው። ስለዚህ ስህተት ነው ሊባሉ ይገባል። በመሆኑም የአማራ ክልል ህዝብ ያለን ምርጫ በአንድ በኩል ሰላማችን፣ ደህንነታችን በመንግስት ኃላፊነት በተሰጠው የጸጥታ መዋቅር አማካኝነት ማስከበርና ይሄን የሚገዳደር ኃይል ካለ በመቆጣጠር በግፊት ተገቢውን ፍርድ እንዲያገኝ ማድረግ እና የውስጥ አንድነታችን ጠብቀን ዋና ጠላታችን የሆነው ላይ ርብርብ የማድረግ አንዱ እና ትክክለኛው ምርጫ። ሁለተኛው ትክክል ያልሆነው መታረም ያለበት ደግሞ በየሰፈሩና በየአካባቢው ህገ ወጥነት ተስፋፍቶ ስርዓት አልበኝነት ነግሶ ዜጎች በሰላም ወጥተው ሰርተው በሰላም መግባት እንዳይችሉ፣ በሰላም እንዳይንቀሳቀሱ፣ በሰላም ከቦታ ቦታ በመኪና ሂጄ ደርሼ እመለሳለሁ ብለው እንዳያስቡ የሚደረግበት አካባቢ መፍጠር። ይሄን ማንም አይፈልገውም። ይሄን የአማራ ህዝብ አይፈልገውም። ስለዚህ ምርጫው አይሆንም። እንደ መንግስት ኃላፊነትም መንግስት በተለይ ጸጥታ፣ ፍትህ በማስከበሩ ረገድ ያለማወላወል በቁርጠኝነት በየደረጃው ባለ መዋቅሩ ይሰራል። ይሄን የሚገዳደር ነፃ ሆኖ እኔም የብቻዬ ወታደር ይኖረኛል የሚል ኃይል መኖር የለበትም። በየትኛውም ሀገርም የለም። ስለዚህ የአማራ ክልል መንግስትም ይሄን አይፈቅድም። ከዚህ አንጻር አይታችሁ የመንግስት ህግ የማስከበር ንቅናቄ ህዝቡ ያጋጠመውን የሰላምና የደህንነት ስጋት የሚፈታ፣ በግንባር አካባቢ ያለውን እንቅስቃሴ በሙሉ ልብና በአንድነት እንድንሰለፍና እንድንዘጋጅ የሚያደርግ የንቅናቄ አካል መሆኑን አውቃችሁ ከጸጥታ መዋቅራችን ጎን እንድትሰለፉ ጥሪ አስተላልፋለሁ።
በጥቂት ቀናት ተከውኖ የተገኘው ውጤት ይቀጥላል። የጥይት ተኩሱን ማስቆም፣ ህገወጥ የመሬት ወረራን መከላከል የመሳሰሉ የህዝቡን በሰላም የመኖር ጥያቄ መመለስ የሚቻልባቸው የውጤት አብነቶች መሆናቸውን መገንዘብ፣ እውነታውን ከተሳሳተው መረጃ መለየትም የህዝቡ ድርሻ ሊሆን ይገባል።
ባለፉት 3 ቀናት የህግ ማስከበር ንቅናቄ ከተጀመረ ጀምሮ በርካታ ስኬቶች አስመዝግበናል። በየአካባቢው በየከተማው ብዙ የተኩስ ድምጽ እየጠፋ መጥቷል። በእርግጠኝነትም በቅርብ ጊዜ በሁሉም ከተሞች የተኩስ ድምጽ ማይሰማባቸው የቱሪስት መናኸሪያዎች፣ መንገዶች በቀንም በማታም ተሽከርካሪ የሚጓዝባቸው እንዲሆኑ እናደርጋለን። ቅድም የጠቀሱትን ምሳሌ እንደገና አጠናክሬ ለመናገር ባህር ዳር ውስጥ ይህን ስራ ባንሰራ በአስር ሺዎች የሚቆጠረው የቤት ፈላጊ ማህበር እና ግለሰቦች ቦታ ማግኘት በዚህ ዓመት አይችሉም ነበር። የዚህ ስራ አንዱ የቅርብ ተጨባጭ ውጤት ህገ ወጡን በመቆጣጠር፣ የጸጥታ መዋቅራችን በመፋለም መሬቱን ዝግጁ አድርገናል። በቅርብ ይሰጣል። በሌሎችም ተመሳሳይ ስራ እየተሰራ ይገኛል ማለት ነው። ስለዚህ ህግ የማስከበር ስራችን የህዝባችን መሰረታዊ የሆነ በሰላም የመኖር መብት እንዲያገኝ የሚያደርግ ስራ እና ስራ ብቻ ነው። ስለሆነም በማህበራዊ ድረገጽ፣ በዩቲዩብ የአማራ ህዝብ ተቆርቋሪ መስለው የአማራን ህዝብ እያናከሱ፣ የአማራን ህዝብ እያጋደሉ ለጥቃት የሚያጋልጡ ኃይሎችን በጋራ የደም ነጋዴዎች ናቸው ብለን ማውገዝና ማስወገድ ይገባናል።
የጸጥታ መዋቅሩ አካላት ተግባር የክልሉን ሰላም ማስከበር መሆኑን መረዳት፣ ከህዝቡ አብራክ የተገኙ መሆናቸውንም ማመን፣ ከፍ ሲልም ለስራው ተባባሪ መሆን በህግ ከሚፈለጉ አካላትም ከህዝቡም የሚጠበቅ ተግባር ነው ሲሉ ዶክተር ይልቃል ከፋለ ሀሳባቸውን አጠቃለዋል።
የጸጥታ መዋቅራችን የአማራ ክልል ህዝብ አብራክ የተገኘ የጸጥታ መዋቅር ነው። ልዩ ኃይላችን፣ ሚሊሻችን እና የፖሊስ ሰራዊታችን። ስለዚህ እነሱ በሚያደርጉት ስራና ንቅናቄ እኩል ተሳታፊ በመሆን ህገወጦችን እንቆጣጠር፣ ስርዓት አልበኞችን እንቆጣጠር፣ ሰላምና ደህንነታችን በራሳችን እንገንባ። ይህን ደግሞ የማድረግ ሙሉ አቅም አለን። አሁን በምንሰራው ስራ የጠፉ ኃይሎችም የሚያዋጣው ሰላማዊ በሆነ መንገድ ለመንግስት እጅ በመስጠት ተወያይቶ ጉዳዩን በሰላም በውይይትና በድርድር መጨረስ ጥሩ ነው የሚል እምነት አለ። ህብረተሰቡ ይህን አውቆ የተሸሸጉ ካሉ እጃቸውን እንዲሰጡ ማድረግ ጠቃሚ ነው። እኛ ሁሉንም ነገር ቅድሚያ ሰጠን መስራት የምንፈልገው በሰላማዊ መንገድና በሰላማዊ መንገድ ብቻ ነው። ኃይል የምንጠቀመው የመጨረሻ አማራጭ ሲሆን ብቻ ነው። ይሄ ደግሞ የህብረተሰባችን ሰላምና ደህንነት ለመጠበቅ ሲባል፣ የውጭና የውስጥ የጸጥታ ስጋቶችን ለመከላከል ሲባል የሚደረግ የመንግስት ግዴታውና ተግባሩ ነው። በጸጥታው መዋቅር ጋር በመሰለፍ ህግ የማስከበር ስራን በጋራ እንስራ። ይህን ካደረግነ በሰላም ሰርተን በሰላም የምንገባበት፣ የምንዝናናበት እና በቀንም በማታ የምንጓጓዝበት፣ ሌላው ቱሪስት ፈልጎን የሚመጣበት፣ የተኩስ ድምፅ የማይሰማበትና በተኩሱ ምክንያት የንጹሐን ዜጎች ህይወት የማይቀጭበት ክልል መፍጠር እንችላለን። ይህን ደግሞ የመፍጠሩ አቅምም አለን። አሁን እየጀመርንና እየሰራን ያለነው ይህን ተግባር ነው። በመሆኑም ይህን በጋራ እንስራ። ተከታታይ መረጃዎች እናደርሳችኋለን። በሂደቱ የሚፈጸም ስህተት ካለ ፈጥነን እናርማለን። አለበለዚያ ግን በሕግና በሕግ ብቻ ሁሉም ነገር የሚያልቅበትን አግባብ እንከተላለን። አመሰግናለሁ።